የድግሱ አሳላፊዎች መጨረሻ። የጋራ ጠላት እንጂ የጋራ አጀንዳ ያልነበራቸው ልሂቃን ለ3 አስርት ዓመታት ገደማ አላላውስ ያለውን ኃይል ለመጣል አበሩ። ከውስጥም ከውጭም የተሳካ ቅንጅት ፈጥረው ያን ለሰማይ ምድሩ የከበደ ተራራ ገፍተው ጣሉ። ነገር ግን ትላንት ገፍተው በጣሉት ስርዓት መንገድ ለመጓዝ አፍታ ጊዜ እንኳን አልፈጀባቸውም። ሲታገሉት በኖሩት ስርዓት ልማድ መሰረት እከሌ ከዚህ ነው፣ እከሌ ደግሞ የኔ ነው በሚል የመርጦ አልቃሽ ዜማ ሌላ ስጋት፣ ሌላ ችግር፣ ሌላ የማይገፋ ተራራ ወለዱላት ለዚህች ምስኪን አገር። የቀድሞዎቹ ተማምለው በጻፉት ሕግ የአሁኖቹም ይራኮቱ ይጣለዙበት ይዘዋል። ማንም ምንም አይነት በጎ ቃል ካፉ ቢወጣ የሚመዘነው በዘሩ ነው። ማንም ደግሞ ያሻውን መጥፎ ነገር ቢያወራ ደጋፊ ጎጡ ብዙ ነው። የዚህ ሁሉ ድምር ውጤት የሆነ የግፍ ግፍ ከሰሞኑ ስንሰማ ታዲያ እነዛ እነ እከሌ እኮ እንዲህ አሉ እያሉ የታፈነን ድምፅ በብሔር ኮታ የመነዘሩ የድግሱ አሳላፊዎች አንዳች ነገር ሊተነፍሱ አልወደዱም። እነሱ ከበርቻቻው ላይ ናቸው። ያኔ በሚለበልብ ቅኔ የሸነቆጧቸው ግን የአገር ፍቅር እምባ ባራሰው ያኔ በሚለበልብ ቅኔ የሸነቆጧቸው ግን የአገር ፍቅር እምባ ባራሰው ቅኔ ሐዘናቸውን ወርውረዋል። ጤና ይስጥልን። ይህ አርማቲዩብ ነው። በዛሬው የልዩ ዘገባ ሰዓታችን ላይ ብፁዕ ወቅዱስ አቡነ ማትያስ ያስተላለፉትን የሐዘን መግለጫ ተንተርሰን ወቅቱ በሰጠን ሐዘን እንተዝታለን። የድግሱን አሳላፊዎች መቼትም እንጠይቃለን። አብራችሁን ቆዩም። እልፍ አእላፍ እንባዎች ፈሰው እልፍ ጊዜ ከንፈር ተመጧል። ቁጥሩ የማይታወቅ ሻማም ተበርቷል። ባለጥለቱም ሸማ ተወልቆ ጥቁር ማቅ ተጠልቋል። ሙሾ ተደርድሯል። ለቅሶ ተለቅሷል። የንጹሐን ሞት እልፍ ጊዜ ተወግሷል። ዳሩ የሻማው መብዛት የከንፈር መምጠጡ መበርከት ከሞት አላዳንም፣ ዕድሜ አልቀጠለም፣ ሰላም አላመጣም። አንደኛው ሻማ ሲጠፋ ሌላ ሻማ እየተበራ የሞት ወግ በየቡናው እንደ ልማድ እየተወራ ቀናት አለፉ፣ ሳምንታት ከነፉ፣ ዓመታትም ተከታተሉ። እናት ከጡቶቿ ተለይተው ስለ ሞቱ ልጆቿ ያለማቋረጥ ታነባለች። ከእቅፏ ተነጥለው የሰይፍ ራት ስለሆኑ የአብራኳ ክፋዮች የደም እንባ ታፈሳለች። ወገቧን በገመድ አስራ ትኖራለች። ዙሪያዋን በክፉ አድራጊዎች ተከባ ኤሎሄ ወይ ፍረድ ትላለች። ለጭንቄ ድረሱ ስትልም ትጣራለች። ያጠለቀችውን ማቅ አላወለቀችም። የምታፈሰውን እንባ አልገደበችም። ለማልቀስ እንጂ ለመሳቅ አልታደለችም። ስለ ሞቱት ልጆቿ እያለቀሰች ስለ ቀሩት ልጆቿ ሕይወት ትንሰፈሰፋለች። የክፉ እጆች ቀሪ ልጆቿን ይቀስፍባታልና ከሰይፍ ተርፈው የቀሩት ልጆቿን እንዳታጣቸው ትሰጋለችና። ትናንት ያለፈው አልፏል፣ ለነገው አይደገምም ተብላ ሌላ ሞት መጥቶ ልጆቿን ሲወስድባት፣ ባለቤቷን ሲነጥልባት፣ ጎረቤቷን ሲለይባት ተመልክታለችና ዛሬም በቀሩት ላይ ክፉዎች እንደማይነሱ ማረጋገጫ የላትም። ለዚያም ነው በስጋት የምታለቅሰው። ቀባሪ እስኪጠፋ ድረስ በአንድ ላይ ሄደዋል፣ በአንድ ጀንበር አልቀዋልና መንገዳቸው ፊትና ኋላ አልሆነም። ብዙዎች በአንድ ቀን ላይመለሱ ሄዱ እንጂ። አስታሞ መቅበር ብርቅ ሆኖባቸው፣ ዘመድና ወገን አቃብሮኝ ብሎ መጥራት ርቋቸው መኖር ግድ ብሏቸዋል። የሚያለቅሱት ጥቁር ለብሰው ጥቁር ዘመን የሚያሳልፉት፣ እንባ እንደ ጅረት የሚያፈሱት፣ አርሰው አፍሰው የሚበሉ፣ አርሰው አፍሰው የሚያበሉ፣ ኃጢአት ያልተገኘባቸው፣ በደል የሌለባቸው፣ በማንም ላይ ያልዘመቱ፣ በማንም ላይ ነፍጥ ያላነሱ ንጹሐን ናቸው። አርሰው በሚበሉበት፣ በሬና ገበሬ በአንድ ላይ በማሳ በሚውሉበት፣ ማሳው ተለስልሶ ዘር በሚበተንበት በክረምት ያላሰቡት ውርጅብኝ ወረደባቸው። የሞት ጥላ ጋረዳቸው። የእንባ ማዕበል አጥለቀለቃቸው። የተረፉት በክረምት ሸሹ። ከሞቀ ቤታቸው ከሚወዷት ቀያቸው ተለይተው ነፍሳቸውን ለማትረፍ ኳተኑ። ልጆች ከእናታቸው ጡት እየተነጠቁ ተሰዉ። ይድኑ ዘንድ መጠለያ ፈልገው በቤት የተደበቁ በክፉዎች እጅ እየታደኑ አለፉ። ፈሪ ሰው ነፍጥ የያዘውን ሸሽቶ በባዶ እጁ የተቀመጠውን ይገድላል። አፈሙዝ ወደ ያዘውም አይተኩስም፣ ሆኖለትም አይዋጋም። ነገር ግን እርፍና ሞፈር የያዘውን ይገድላል። በኢትዮጵያውያን ባህል ሞትን ሽሽት እንኳን ከቤቱ ከዛፍ ስር የተጠለለ ሰው ላይ ነፍጥ አይነሳም፣ ተተኩሶ አይገደልም። ጀግኖች ሀገር ሊያጠፋ የመጣ ጠላት እንኳን ፈርቶ ከዛፍ ስር ተጠልሎ እንዳይገድሉት ከጠየቃቸው አፈሙዛቸውን ያወርዳሉ፣ ጎራዴያቸውን ወደ ሰገባቸው ይመልሳሉ። ለምን? የተጠለለ አይገደልምና። የጀግና ወጉ ፊት ለፊት የገጠመን ገድሎ ማሸነፍ ነውና። ፈሪዎች ግን ልጇን የታቀፈችን እናት፣ ሞፈርና ቀንበር ተሸክሞ በሬዎችን የሚነዳ አባት፣ በየሜዳው ያለ ክፋት የሚቦርቁ ሕፃናትን፣ ለፈጣሪያቸው ምህላና ምልጃ የሚያደርሱ አዛውንቶችን በግፍ ይገድላሉ። የንጹሐንን ደም በግፍ ያፈሳሉ። በሃይማኖት ተቋማት የተጠለሉ ንጹሐንን ሃይማኖታዊ ክብሩን ንቀው የሰብአዊነት ከፍታውን አዋርደው ያሻቸውን ያደርጋሉ። ንጹሐንን ገድሎ የክፉዎች ምድር መፍጠር ይሆን ወይንስ በንጹሐን ደም ደስታን መሻት ይሆን? ዓላማቸው አይታወቅም። ቀን እየጠበቁ የንጹሐንን ደም ያፈሳሉ፣ ቤት ያፈርሳሉ፣ ያልሰሩበትን ንብረት ይወርሳሉ። አልደርቅ ያሉ የደም ቦዮች፣ አባሽ ያጡ እልፍ እንባዎች ተበራክተዋል። ከዛሬ ነገ ይደርቃል፣ ሰላም ይመጣል ቢባልም አጥፊዎች ቢቻል ልብ ገዝተው ካልተቻለ ራሳቸው ጠፍተው እናያለን ተብሎ ቢጓጓም ንጹሐን አርሰውና አፍሰው የሚበሉበት በሰላም የሚኖሩበት ዘመን ግን አልደርስ ብሏል። ዜጎች ያለ እረኛ እንደተለቀቁ በጎች ተኩላው ከጎሬው እየወጣ እየበላቸው ያለ ዘመናቸው እየወሰዳቸው ነው። የዜጎች እረኛም በአጥፊዎች ላይ በትሬን እያሳረፍኩ ነው ቢልም አጥፊዎች ደግሞ በተቃራኒው በንጹሐን ላይ በትራቸውን ማሳረፋቸውን አላቆሙም። ይህ ሁሉ ሲሆን ባላየ ባልሰማ ያለፉት የድግሱ አሳላፊዎች፣ የአድባሩ ካዳሚዎች አሻራ ላይ ናቸው። ያኔ በየቀየውና በየወረዳው ተዟዙሮ እረ ምን መጣብን፣ ሰው ሳይሆን አውሬ ነው የገጠምነው ያሉ እልፍ ድምፆች ሁሉ ደግሞ ከነሱም ብሶ እነንትና እኮ እንዲህ አሉ ብለው መዛበቻ ያደረጓቸው ሁሉ የባለ ጊዜውን ቁጣ ፈርተው ዝም ባሉበት በዚህ ሰዓት አቡኑ ግን ሽፍንፍኑን እየገላለጠ ባደጉበት ቅኔ የወዛ መግለጫቸውን ሰጥተዋል። ገንዘብን የሚቀሙ በተወገዙባት ምድር ሕይወትን የሚቀሙ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ብለዋል ብፁዕ ወቅዱስ አቡነ ማትያስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በልዩ ጽሕፈት ቤታቸው አማካይነት ባስተላለፉት አባታዊ መልእክት ገንዘብን የሚቀሙ በተወገዙባት ምድር ሕይወትን የሚቀሙ የሰው ዘር ቅነሳ የሚያደርጉ ግንፈኞች ሲንጎማለሉ ማየት ያሳዝናል አሉ። ቅዱስነታቸው ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን ትናንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመራመር እንለምናለን ሲሉ ጥልቅ ሐዘናቸውን ከልመና ጋር አሰምተዋል። እኛ ለአንድ ወገን ብቻ አደሉ ተብለው በአንዳንድ ሰዎች ዘንድ ከፍ ዝቅ የተደረጉት አቡን ዘርና ቋንቋ ባለየ፣ ስሜትን በሚኮረኩር፣ አንዳች ነገርን በሚያጭር አገላለጽ፣ ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምፆች በሚያስተጋቡበት፣ መሠረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ላይ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል አሉ። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችን ልክ ማጣት ጎልቶ ይታየናል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ተዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮቹም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው ሲሉም የአረመኔዎቹን ጸብ ከፈጣሪ ጋር የተገጠመ መድረሻ አልባ ልፋት አድርገውታል። አባ ማትያስ በዚህ አላበቁም። በወለጋና በጋምቤላ የአገራችን ክፍል የደረሰውን አሰቃቂ የወገኖቻችንን ግድያ ስሰማ እንደ ወትሮው ልቤ በታላቅ ሐዘን ተመትቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እምባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን በማለት ልጆቻቸውን አጽናንተዋል። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልገናል ያሉት አባ ማትያስ አገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግሥትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርምያስ በሐዘን ልቅሶው የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዥ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እንማጸናለን ሲሉም ቅዱስነታቸው አባታዊ መልእክታቸውን አስተላልፈዋል። እነ እገሌ ግን አሁንም የድንኳኑ ድምቀት እንዳይቀንስ ለፍተን የቀባነው ቤት እንዳይጨቀይ በሚል ፈሊጥ ዝምታን መርጠዋል። አፋሽ አጎንባሽ በበዛበት ዳስ ውስጥ ሆነው ታዳሚ አልባውን ድግስ በማሳለፍ ሥራም ተጠምደዋል። መቼም ጊዜ ዳኛ ነውና ይህ ሁሉ አልፎ የመተዛዘቢያችን ቀን ሲደርስ ምን ብለው እንደሚያሳምኑን እናያለን። አፋሽ ውሎ አስጨብጭቦ መውረድ ያደጉበትም አይደል። ውድ ቤተሰቦቻችን፣ በእኛ በኩል የዛሬውን መሰናዶ በዚሁ አብቅተናል። ሰላም።